السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ ነይ በዋትሳፕ አናግሪኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሷ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ
የዘምዘም ውሃ ቦታው ላይ ስትሆን ብቻ ነው የሚጠቅመው፣ ግን ከቦታው ውጭ ፋይዳ የለውም አሉኝ። ዝም በሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ማኡ ዘምዘም ሊማ ሹሪበ ለሁ ብለዋል። የዘምዘም ውሃ ለተጠጣለት ዓላማ ይውላል ብለዋል። ስለዚህ ቦታው ላይ ሆኖ ቦታው ላይ ሳይሆን ምናምን ብለው መስፈርት አላስቀመጡም። ዋናው መስፈርት የዘምዘም ውሃ መሆኑ። የዘምዘም ውሃ እዚህ ምድር ላይ ካሉ ውሃዎች የተለየ ውሃ ነው። የተለየበት ምክንያት ዝም ብሎ እንደሌላው ውሃዎች ከመሬት የፈለቀ አይደለም። ዝም ብሎ እንደሌላው ውሃዎች አይደለም። መልአኩ ጅብሪል ዓለይሂ ሰላም አላህ ስብሐነ ወተዓላ አዞት እርሱ መልአኩ ጅብሪል ዓለይሂ ሰላም መጥቶ የቆፈረውና ያወጣው ውሃ ነው። ለማን? ለሀጀርና ለኢስማኤል ሚስትና ልጅ፣ ለሀጀርና ለኢስማኤል ዓለይሂ ሰላም። ሱብሓነላህ። የዘምዘም ውሃ ታሪክ አለው። ነቢያችን ሰለላሁ ዐለይሂ ወሰለም አጥሀሩ ልማእ ዐላ ወጅህ ልአርድ ማኡ ዘምዘም ይላሉ። ምድር ላይ ከሚገኙ ውሃዎች ከሁሉም በላይ በላጭና ንጹህ ውሃ የዘምዘም ውሃ ነው ይላሉ። መሰረቱም እንዴት ነው፣ እንዴት ሊመጣ ቻለ የሚለውን እንደነገርኳችሁ ታሪኩን ልግለጽላችሁ። ኢብራሂም ዓለይሂ ሰላም ባለቤቱን ሀጀርንና ልጁን ኢስማኤልን ይዟቸው ወደ የት ይመጣል? ወደ መካ ይመጣል። ወደ መጣ አላህ ስብሐነ ወተዓላ አድርዛ ብሎት ማለት ነው። ሀጀርንና እስማኤልን ያኔ ማንም የለም፣ በረሃማ ቦታ ነው። ምንም አይነት የሚበላ ነገር የለም፣ የሚጠጣ ውሃ የለም። እዚህ አስቀምጧቸው እስማኤልንና ሀጀርን መመለስ ጀመረ ኢብራሂም። ልክ ሲመለስ ሀጀር ኢብራሂም ሆይ ልጄ ያውና እየጠባ ያለ ሕፃን ልጅ ነው፣ አንተም እንዲሁ ልትሄድ ነው፣ እኔም የማበላው የለንም። እዚህ በዳ ቦታ ላይ በረሃ ቦታ ላይ የሚበላ የሚጠጣ የሌለበት ቦታ እንዴት ጥለህን ትሄዳለህ? አለችው።
ጸጥ ብሏት ሄደ። ኢብራሂም ለማን እየተውከን ነው አለችው። ጸጥ ብሏት ሄደ። ኢብራሂም ለማን እየተውከን ነው እዚህ የምትሄደው? መጨረሻው እንደገና አላሁ አመረከ ቢሃዛ አለችው። አላህ ነው ይሄን እንድታደርግ ያዘዘህ አለችው። ተመልከቱ፣ እዚህ አስቀምጣቸውና እነርሱን ተመለስ ብሎ ታዘህ ነው አለችው። ዘወር አለና ነዓም አላት። አዎ አላህ አዞኝ ነው አላት። ተመልከቱ እሷ ምን እንዳለች፣ ኢዘን ላ ዩደይዑና አላህ አለች። አላህ ከሆነ ያዘዘህ እኛን እዚህ በረሃ ቦታ ላይ ውሃ ምግብ የሌለበት ቦታ እንድታስቀምጥ እርሱ ከሆነ ያዘዘህ አላህ መቼም አይጥለንም አያጨናንቀንም አለች። በአላህ ላይ ያላትን እምነት። ወዲያው ኢብራሂም ዓለይሂ ሰላም ሄደ። ከዚያም በኋላ ልጁ ጠማው ውሃ፣ እስማዒል በጣም ጠማው ውሃ። የሚበላ የሚጠጣ ብትዞር ወዲያ ብትል አጣች። ወደ ሶፍዋና መርዋ ተራራ ሄደች። ከዚያ በኋላ ስትዛ ወደ ሶፏ ትሄዳለች፣ መርዋ ትሮጣለች። ሰባት ጊዜ ሮጠች። የሐጅ ስነ ስርዓት ዛሬ ሶፏና መርዋ በእርሷ ከዚያ በኋላ ነው፣ በዚያ መሰረት ነው እንትን የተባለው። ስትሮጥ የነበረው ዝም ብላ በከንቱ አይደለም። ለልጇ የሚበላ የሚጠጣ እየፈለገች ነው። ከዚያ ተራራ ትሄዳለች ሶፏ፣ መርዋ ትመለሳለች፣ ትሮጣለች፣ ትሄዳለች፣ ትመለሳለች፣ ትሄዳለች፣ ትመለሳለች ሰባት ጊዜ። ከዚያ በኋላ ልጄን አይኔ እያየ ከሞት ብላ ራቅ ብላ ሄደች። ኸላስ እንደዚህ በተራራ ላይ ሰባት ጊዜ እየሮጠች በጣም ጠምቶታል ውሃ። ወዲያው አላህ ስብሐነ ወተዓላ ጅብሪልን ላከላት። ጅብሪል ዓለይሂ ሰላም መጣና ውሃ ፈለቀላት። ልክ ሲፈልቅላት ጊዜ አየች ያንን ውሃ ዙም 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 ማለት ጀመረች። ያኔ ተጀማዕ ማለት ነው። ዘምዘም ተብሎ ከዚያ በኋላ ተጠራ። ተሰብሰብ ተሰብሰብ እያለች ነው፣ እንዳይፈስባት እየፈለቀ እያለ ማለት ነው። እየሰበሰበችው ዙም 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 የምትለውን ቃል ትናገራለች። በአረበኛ ቃል ያኔ ተጀማዕ ተጀማዕ ማለት ነው። ተከማች ተከማች፣ ተሰብሰብ እንደምንለው። ከዚያ በኋላ ዘምዘም ውሃ ተብሎ ተጠራ። ማን ነው ያፈለቀው? ጅብሪል ዓለይሂ ሰላም። ከሌሎች ውሃ የተለየበትን ምክንያት በዚህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ሐዲስ ላይ? ማኡ ዘምዘም አጥሀር ልማእ ዐላ ወጅህ ልአርድ፣ ምድር ላይ ከሚገኙ ውሃዎች ሁሉ ንጹህና ታላቅ በላጭ ውሃ ማለት የዘምዘም ውሃ ነው ብለዋል። እና ስለዚህ በዚያ ምክንያት ነው የመጣው። የሴትየዋን እምነት ተመልከቱ። ይህች ነች የነቢያችን ሰለላሁ ዐለይሂ ወሰለም ቅድመ አያት። ይህች እስማኤል ዓለይሂ ሰላም ነው የመጀመሪያ የአረቦች፣ ያኔ አቡ አልዓረብ፣ አቡ አህል መካ ወአህል ቁረይሽ። والنبي صلى الله عليه وسلم يعني خرج من سلالة أهل التوحيد። የነቢያችን ሰለላሁ ዐለይሂ ወሰለም ቅድመ አያቶች ጀምሮ የተውሂድ ባለቤቶች እና ይህ ነው እስማኤል ዓለይሂ ሰላም ያን ነው ያ ልጅ። ከዚያ በኋላ ውሃ አጠጣችው፣ የሚበላም አላህ ስብሓነሁ ወተዓላ በዚያው አመጣላቸው። በዚያ መሰረት ልጇን አሳደገች ማለት ነው። ከዚያ እስማኤል ዓለይሂ ሰላም የአረቦች አባት ሆኖ ተገኘ ማለት ነው።
ጥያቄ ነበር።
እሺ።
ጥያቄ እዚህ አሜሪካን ሀገር ላሉት ሙስሊም እህት ወንድሞቻችን like ለሁላችንም የሚጠቅማልምም እንደ ሀሳብም አነሳዋለሁ። ቤት መግዛት እና መኪና መግዛት interest አለው እና በ credit መውሰድ ከኛ ነው የሚወስዱት፣ ያኔ ሪባ ማለት ነው። ከኛ ላይ የተወሰነ percentage ለነሱ ጭማሪ አለው። ዶክተር ዛኪር ናይክ ላይ የተለቀቀ አይቼ ሀራም እንደሆነ የዛሬ ሳምንት ነበር ያወቅኩት። At the same time ደግሞ ስልክ ወስጄ ነበር። ምን ማድረግ ይገባኛል? ሳላውቅ ያደረግኩት ነገር ነው እና የመኪናውን ስሰማ ያለው
ሳታውቁ ከሆነ መስተካከል ያለበት ከቻላችሁ አስተካክሉት። መመለስ የሚቻል ከሆነ በወለድ የሚመጣ ነገራቶች ላይ አትሳተፉ፣ እንዳታደርጉ። ከባድ ነው ወለድ እና ይህንን ነገር መመለስ የምትችል ከሆነ መልሽ ነው፣ ወይም በራሱ በትክክለኛ ዋጋው ሳይጨመር የሚገዛበት መንገድ ካለ በዚያ አድርጉ።
አዎ፣ አሁን በራሱ ዋጋ ለመግዛት እዚህ አትችልም። ምክንያቱም $40,000 በአንድ ጊዜ አምጥቼ መኪና መግዛት አልችልም። ያንን እንትን ብለው የ30 አመት guarantee አድርገው ከወር ከምታገኘው ክፍያ ላይ ተቆራጭ እያደረጉ ነው እንትን የሚሉት እና credit score ህን ይስተካከላል እያሉ እንደዚህ አይነት ውስጥ የሚያስገቡት ማለት ነው። እኔ ደግሞ በመጀመሪያ ስልክ ስወስድ credit ኤ ከፍ እንዲል እንጂ ያኒ ከኔ የሚወሰደው ነገር እንደ ሪባ ይቆጠራል ብዬ አላስብኩም ነበር። አሁን ወለድ ኢትዮጵያ ላይ ወለድ የሌለው ባንክ ካልሆነ ወለድ ያለው ባንክ ሙስሊም ስለማይቀበል ወለዱ ለእኔ ስለሆነ በሚለው ነበረ የማስበው ማለት ነው።
እና ስልኩን መስተካከል ከቻለ አስተካኪው። አንደኛ ወለድ እስካለው ድረስ ከተቻለ በራሱ ዋጋ እንዲማድረግ፣ የማይቻል ከሆነ ደግሞ ነው መመለስም ሁሉም የማይቻል ከሆነ ሳታውቂ ነው ይህን ነገር የገባሽበት። ከዚህ በኋላ ላለው ማስተካከል።
Okay።
እሺ።
አንድ ጥያቄ ነበረኝ። ወንድሜ የፈታት ሚስት ነበረችው እና በአንድ ጊዜ ነው የተፋቱት፣ ግን በሶስት ፈትቼሻለሁ ብሏት አሁን ለ10 አመት እሷ ያለ ባል ቁጭ ብላ ከተመለስኩ ለአንተ ነው የምመለሰው አሊያም አላገባም ሌላ ባል ብላ ራሷን እየጎዳች ነው። እኔ ደግሞ አንተ ጋር ባለፈው ሲወራ ሰምቻለሁ። እሱ ደግሞ አንቺ ስለምትወጃትና ከእሷ ጋር በጣም ጥሩ relationship ስላላችሁ ወንጀል ውስጥ ልከቺ ነው ምናምን አለ። እሱ እኔም የሆነ የማዳምጠው ልጅ አለ ቲክቶክ ላይ live የምከታተለው፣ ያ ልጅ ቪዲዮ እንዲሰራበት ጠይቀዋለው ብየው ነበር እና ቪዲዮ ብሰራልኝ ብዬ እና ለእሱ share እንዳደረገለት፣ እሱ ቲክቶክ አይጠቀምም።
Record አድርግለት፣ record አድርግለት። ከዚህ አንድ ነገር
አልችልበትም። I'm sorry፣ ይቅርታ። ብዙም እኔ ስልክ አለም ውስጥ የለሁበትም።
ወይ ልንገርሽና ሐዲሱን በቃ ከዚሁ እንትን በይ አድርሽለት። ሁሱ ኧረ ሸብ ነው አስገባኝ። አቤት። እሺ እና ልክ እላለሁ እኛ እናግባ። እሺ እህት ልንገርሽ እና ትነግረዋለሽ ወይንስ እንዴት ነው? የግዴታ ቪዲዮን መስማት አለብኝ ይላል።
ቪዲዮውን ብትሰራልኝ ደስ ይለኛል። ምክንያቱም እንዲያምነኝ ማለት ነው። እሱ አላመነኝም ከእሷ ጋር ካለን ግንኙነት።
ስለዚህ record ማድረግ ትችላላችሁ። ሌላ ስልክ ካለ
How I do? እንዴት ነው ማድረገው?
በቃ ሌላ ካለ ሌላ እሱን ይሄን አስቀምጪው እና በሌላኛው ስልክ ቀረጭ።
አለ የለኝም። አንድ ስልክ ነው ያለኝ።
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه።
ሉላ የምትባል እሷ ትልክልሻለች። ሁሴን ንገራት።
እሺ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንድ ሰው ሚስቱን በአንድ ቃል ወይንም በአንድ ድምፅ ሶስት ጊዜ ፈትቼሻለሁ ቢል አንድ ኒካ ነው የሚወርደው። ምንም እንኳን ኺላፍ ቢኖረው በዚህ ጉዳይ ላይ በዑለሞች መካከል ትክክለኛ ማስረጃ እንደሚያመላክተው አንድ ኒካ ነው የሚወርደው። ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ዘመን እርሳቸው በሚጠየቁ ጊዜ የሆነ ሰሓባ መጣና ወደ እርሳቸው ምን ብሎ ጠየቃቸው? يا رسول الله إني طلقت امرأتي ثلاثا يعني بكلمة واحدة فهل لي رجعة؟ فقال له النبي صلى الله عليه وسلم رجعها فإنها طلقة واحدة። የሆነ ሰው መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንተ የአላህ መልእክተኛ ሆይ፣ ሚስቴን በአንድ ቃል በአንድ ድምፅ ሶስቴ ፈትቼሻለሁ ብያት ነበር እና መመለስ እችላለሁ አልችልም ብሎ ጠየቃቸው። እርሳቸውም ምን አሉት? ሰለላሁ ዐለይሂ ወሰለም መልሳት፣ ይህ ቃል አንድ ፍችን ነውና የሚያስይዘው ብለውታል። ግልጽ ነው አይደለ? ስለዚህ አንድ ሰው ሚስቱን ሶስት ጊዜ ፈትቼሻለሁ ብሎ ቢናገር በአንድ ድምፅ አንድ ኒካህ ነው የሚወርደው። ግልጽ ነው። ይህ ነው። ልክ እንዲሁ ሸይኹል እስላም እብን ተይሚያ በዚህ አቋም ላይ ናቸው። ሼክ አብዱልዓዚዝ ብን ባዝ፣ ሌሎችም ዑለሞች በዚህ አቋም ላይ ናቸው። ግልጽ ነው አይደለ? وهكذا كان يفتى في زمن النبي صلى الله عليه وسلم وفي زمن أبي بكر الصديق رضي الله عنه وفي زمن عمر بن الخطاب، يعني خلال سنتين تقريبا، وبعد ذلك يعني شددوا في الأمر لأن الناس تساهلوا في قضية الطلاق، أصبح كل واحد يطلق ثلاثا ويقول إنها طلقة واحدة.
በነቢያችን صلى الله عليه وسلم ዘመን፣ በዑመር፣ በአቡበክር ስዲቅ وكذلك وخلافته وسنتين من خلافة عمر بن الخطاب رضي الله عنه እስከዚህ ጊዜ ድረስ ይህ ነበር አቋማቸው። ግልጽ ነው አይደለም? ከዚያ በኋላ ሰዎች በፍቺ ላይ በጣም እየተሳለ እንትን እያሉ መጡ። በጣም ያኔ የወረደ አቋም እንበላቸው ቀልድ ነገር አለ አይደለም? አንድ ሰው ሚስቱን ሶስቴ ፈትቻለሁ እያሉ እንደ ቀልድ እንትን ሲይዙት ጊዜ፣ እንደ አንድ ሲያዝ ጊዜ ይሄ በዚህ ላይ يعني شدد عليهم عمر بن الخطاب رضي الله عنه بعد ذلك، وإلا كان يفتى في زمن النبي صلى الله عليه وسلم وفي خلافة أبي بكر الصديق وسنتين من خلافة عمر بن الخطاب على هذه الفتوى أن الرجل إذا طلق امرأته ثلاثا بكلمة واحدة فإنها تعتبر طلقة واحدة። ይህ ነው እንደ አጠቃላይ አንድ ኒካህ ነው የሚወርደው። ሰውየው ከዚያ በኋላ ሚስቱን መመለስ ይችላል። ሁለት ኒካህ እንዳለው ይቆጠራል።